መንፈሳዊ ብስለት ያለው ሰው በምን ይለያል? ራሱን ቁጭ ብሎ የሚገመግምና ራሱን የሚያውቅ ሰው ነው ብለን ነበረ ያየነው። ዛሬ ሁለተኛውን ሀሳብ እናያለን። ዛሬ ጠዋት ፓስተር ሚካ ቃል ያካፍል ነበርና almost በዚህ በተዘጋጀውባቸው ሀሳቦች ውስጥ ያስገባቸውን ቃላቶች ነበረ የሚናገረውና በጣም ይገርመኝ ነበረ። የጠዋቱን ፕሮግራም ሄዳችሁ ማየት ትችላላችሁ ከፈለጋችሁ። በጣም ይገርመኝ ነበረ። ስለ መንፈሳዊ ብስለት፣ በመንፈስ ስለማደግ እንደዚህ አይነት ነገር ይናገር ነበርና በመሀል አንድ ነገር ሲናገር በጣም አስገረመኝ፣ በጣም አስደነቀኝ። አንድ ሰው አለ በቤተ ክርስቲያን፣ አንድ ሰው ፓስተሩን ሄደና እኔ በጌታ ቤት ብዙ ዓመት ሆኖኛል፣ ብዙ ዓመት አስቆጠርኩ፣ ብዙ ዓመት አለፈ፣ ግን በእምነቴ ግን አልበሰልኩም፣ በእምነቴ ግን አላደግኩም። ለምንድን ነው? ምንድን ነው ሚስጥሩ ብሎ ፓስተሩን ሄዶ ጠየቀው አለ። ለምንድን ነው ያላደግኩት? ምክንያቱም አብረው ያሉትን ሰዎች ያያል፣ ለውጣቸውን ያያል፣ እድገታቸውን ያያል፣ አካሄዳቸውን ያውቃል፣ ያያል። ምንድን ነው እኔ ያላደግኩበት ብሎ ሄዶ ፓስተሩን ጠየቀው አለ። ፓስተሩ እንደዚህ ያለው አለ፣ ዳግም መወለድክ እንደገና አስብ። ዳግም ከተወለድክ የማታድግበት ምክንያት የለም። ዳግም ተወልደሃል ወይ ብሎ መለሰለት አለ። በጣም ከባድ ቃል ነው። ቢሆንስ፣ ከባድስ ቃል ቢሆን ራስን ማየት፣ ዳግም ያልተወለደም ይወለዳል። እግዚአብሔር ቅድም እህታችን ስትል እግዚአብሔር ሁልጊዜ የ chance አምላክ ነው። እድልን የሚሰጥ አምላክ ነው። እኔ በእግዚአብሔር ምሕረት በጣም እታመናለሁ፣ እደገፋለሁ። ማለቴ ምን ማለቴ ነው? ባለፈውም ሳምንት ለማለት ሞክሬያለሁ። እግዚአብሔር አምላክ ትሞታለህ ብሎ የፍርድን መልእክት ቢልክ chance አለ፣ እድል አለ። የእግዚአብሔር ምሕረት ሰፊ ነው። አምላካችን እግዚአብሔር ስሙ ይባረክ። ስለዚህ ጠዋት ፓስተር ሚካኤልን ሲናገር አስደነገጠኝ፣ ለራሴ አስደነገጠኝ፣ ራሴንም እንዳይ ያደረገኝ፣ ህዝብ እንደሚያገለግልም ሰው ለራሴ አስፈራኝ። ቢሆንስ አልኩ መልሼ፣ ቢሆንስ ይሄ ሰው ዳግም ባይወለድስ chance አለው፣ እድል አለው። እንደገና የመወለድ፣ ሰው የመሆን፣ የማደግ፣ የመስፋት እድል አለ። ጌታ ስሙ ይባረክ። ስለዚህ እግዚአብሔር ምንም እንኳን ምንም አይነት ቃል ቢልክልን ለማዳን ነው፣ ተስፋ ሊሰጠን ነው፣ ሊያሻግረን ነው፣ ሊያስኬደን ነውና የእግዚአብሔር አምላክ ስም ብሩክ ይሁን። ሁለተኛውን ክፍል እናያለን። ለመሆኑ አንድ ክርስቲያን ወይንም አንድ አማኝ የሚመዘንበት ሚዛን አለው ወይ፣ መለኪያ አለው ወይ ብለን አይተናል። አዎ፣ መመዘኛ ሚዛን አለ፣ የሚለካበት መለኪያ አለ። እሱም የሰራዊት ጌታ እግዚአብሔር ቃል ነው። ባለፈው ሳምንት ብያለሁ፣ አሁንም መድገም አይሆንብኝና በመንፈስ የበሰለ ሰው ክርስቲያን መለያው ራሱን የሚያውቅ ነው ብለናል። ዛሬ ደግሞ ሁለተኛውን ሀሳብ እናያለን። በመንፈስ የበሰለ ሰው መለኪያው ሚዛኑ ሁለተኛው ምንድን ነው ብለን ስናይ በአንድ በመንፈስ የበረታ ሰው ውስጥ የባህሪ ለውጦች ይታያሉ። የባህሪ ለውጥ ይታይበታል። የባህሪ ለውጥ ስናስብ ዝም ብሎ የሚመጣ ነገር አይደለም። ባህሪን ልለውጥ ስላልኩ ባህሪን ልለውጥ አልችልም። በዚህ case ላይ ከአንድ ሰው ጋር እነጋገር ነበር የዛሬ 3-4 ቀን በፊትና ሰው ሲሰጠው ሲወለድ ጀምሮ የተሰጠው ባህሪ አለ። አሁን ማንነት ሊኖረው ይችላል። ባህሪ ግን የሚሞረድ፣ የሚስተካከል፣ የሚቀየር ነገር ነው። አይደለም እንዴ? ማንም በባህሪ ተሸልሞ የሚወለድ የለም። አንተ ስትወለድ ጀምረህ ህይወት እስኪያልቅ ድረስ ተሳዳቢ ነህ ተብሎ የስድብ ማህተም ታትሞበት የሚወለድና የሚያድግ ዘመኑንም በመሳደብ የሚጨርስ ሰው የለም። አንተ ቁጠኛ ነህ፣ ስለዚህ ዘመንህን ሙሉ ስትቆጣ ትኖራለህ የሚባል ነገር የለም። ባህሪ identity አይደለም፣ የሰው መለያ ምንነት አይደለም። ባህሪ የሚለወጥ፣ የሚቀየር፣ የሚሞረድ ነገር ነው። ስለዚህ አንድ በመንፈስ የበሰለ ሰው በምን ይለያል ብለን ስናስብ በባህሪው መለወጥ አይደለም እንዴ? በመልካም ባህሪው መለወጥ ይታወቃል። ቆላስይስ 3:10 ላይ ሲጽፍ ምንድን ነው ያለው? እውቀትን ለማግኘት የሚታደሰውን አዲሱን ሰው ልበሱ ብሎ ይናገራል። እውቀትን ለማግኘት የሚታደሰውን አዲሱን ሰው ከመልበስ ጋር ተያይዞ የሚመጣ ነገር ነው እንጂ የባህሪ ለውጥ ዝም ብሎ overnight የሚወለድ ነገር አይደለም። ስለ አዲሱ ሰው ስለ አሮጌው ሰው ያወራል። አዲሱ ሰው ከመጣ በኋላ አሮጌው ሰው በኃይል ምንድን ነው ከተነሳ ሁልጊዜ የሚታየው ማን ነው? የዛ የድሮ ሰው ባህሪ ነው እየተገለጠ የሚመጣው። አይደለም እንዴ?
ብዙ ጊዜ ስናገር እንደነበረው ሰው ነፍስ፣ ስጋና መንፈስ አለው አይደለም? ሶስቱ በአንድነት ይሰራሉ። አንዱ ከአንዱ ተነጥሎ ሰው ሊባል አይችልም። ወደ ደህንነት፣ ወደ ዘላለም ደህንነት ስንመጣ ደህንነት የሚጀምረው ከሰው መንፈስ ነው አይደለም? የሰው ማንነቱ፣ ሰውን ሰው የሚያስብለው የሰው መንፈስ ነው እንጂ የሰው body ው አይደለም። እግዚአብሔር ለሰው ያካፈለው ነገር፣ ከእግዚአብሔር ጋር የሚያመሳስለው ነገር ይሄ body ያችን ሳይሆን መንፈስና ነፍሳችን ነው። እውነተኛው የእግዚአብሔር ቃል የሚለው ይሄንን ነው። ስለዚህ ለውጥ ሲጀምር ለውጥ የሚመጣው ከሰው ከመንፈስ ነው። አዲሱ ሰው ብሎ የሚናገረው ስለ ውስጠኛው ሰው፣ ስለ ሰው መንፈስ መለወጥ ነው። ስለዚህ አዲሱን ሰው ለብሳችሁታል። ይሄ ውስጠኛው መንፈሳችን ነው አዲሱን ሰው የሚለብሰው። ያኛ ውስጠኛው ሰው ካልተለወጠ ይሄ ውጨኛው ሰው ሊቀየር አይችልም። አያችሁ፣ ለውጥ የሚጀምረው ከውስጥ ነው ማለት ነው። ስለዚህ ነው የሚናገረው። ይሄንን ደግሞ ለመለወጥ ምን ያስፈልጋል? እውቀት ያስፈልጋል ብሎ ነው የሚናገረው። መንፈሳዊ እውቀት ያስፈልጋል። የእግዚአብሔርን ቃል እውቀት መብላት ያስፈልጋል። ሰውን የሚለውጠው፣ የሰውን ባህሪ የሚቀርጸው የሰራዊት ጌታ እግዚአብሔር ቃል ስለሆነ አንድ ነገር ለመናገር እፈልጋለሁ። ብዙ ጊዜ ሰዎች ጌታን ሲያምኑና ሲድኑ እግዚአብሔር ረድቷቸው ከብዙ የተለያዩ አመሎቻቸው ሊላቀቁ ይችላሉ፣ ወይንም ከኃጢአት ልምምድ ሊላቀቁ ይችላሉ። አይደለም እንዴ? በፊት ስናደርጋቸው የነበሩትን ኃጢአቶች ዳንን ካልን በኋላ ደግመን እነዛን ኃጢአቶች ላናደርጋቸው እንችላለን። ነገር ግን በጣም የሚገርመው ነገር ባህሪያችን ግን ላይቀየር ይችላል። የባህሪ ለውጥ ግን ላይታይብን ይችላል። Even እነኛ ድሮ የምንሰራቸውን ነገሮች እንኳን ብንተው የባህሪ ለውጥ ግን ላይመጣና ላይቀየር ይችላል። አይደለም እንዴ? ባህሪ ምንድን ነው ብለን ስናስብ ባህሪ ውስጣዊ ኃይል ነው። በጣም የሚገርመው ነገር የውስጥ የባህሪ ኃይል ነው። ይሄንን ምንድን ነው ስጋን ለክፋትም ለመልካምም ነገር የሚያንቀሳቅሰው የውስጥ ማንነት ነው፣ ውጭውን የሚያንቀሳቅሰው። ሰዎች ወደ ጌታ ከመጡ በኋላ፣ ከዳኑ በኋላ በፊት ድሮ ጥንት የሚሰሩትን የኃጢአት ልምምድ ስለተዉ በመንፈስ በስለዋል ማለት አይደለም። መንፈሳዊ ብስለት ላይ ደርሰዋል ማለት አይደለም። የኃጢአት የሚለማመዱትን ኃጢአት ስለተዉ በመንፈሳዊ ብስለት ከፍ ብለዋል ወይንም የመንፈሳዊ ብስለታቸውን ደረጃ መለኪያ ሊሆን አይችልም። Of course ትተዋል፣ ትተናል። ድሮ የምናደርግ የነበረውን ነገር ባህሪያችን ካልተለወጠ ግን ምን ማለት ነው? ያ የድሮ ሰው ገና የድሮ ሰው፣ ያ ያልተለወጠው ሰው እንዳለ ነው ማለት ነው። እንዳልተቀየረ ነው ማለት ነው። አያችሁ፣ ሰው ብዙ ጊዜ የሚያየው የውጭውን ነው። ድሮ አጨስ እንደነበረ ማላጨስ ከሆነ ማጨሱን እኮ ትቷል ነው የሚባለው። ከዛ ውጭ ምንም አይነት ለውጥ እኔ ላይ ላይታይ ይችላል። 12 አይነት ነገሮችን ነው የምናየው ወደፊት። በመንፈስ የበሰለ ሰው መለኪያው ምንድን ነው የሚለውን መመዘኛዎቹን 12 ነገሮች ነው ወደፊት የምናየው። እነዚህን 12 መለኪያዎች ያሟላ ሰው፣ በመንፈሳዊ ብስለት የበሰለ ሰው ኃጢአት ሊሰራ ይችላል። በመንፈስ ስለበሰለ ኃጢአት ሊሰራ አይችልም ማለት አይደለም። ተቀይሮ ድኖ በመንፈስ በስሎ ኃጢአትን ሊሰራ ይችላል። መጽሐፍ ቅዱስ ይህን በደንብ ያስረዳናል። ዮሐንስ መልእክት ውስጥ ምንድን ነው የሚናገረን? ኃጢአት የለብንም ብንል እንዋሻለን። ማለት ምን ማለት ነው? ሁሉም ኃጢአትን ይሰራል፣ የበሰለውም ያልበሰለውም። ቀጥሎ ምን ይላል? ኃጢአትን ብንሰራ በአብ ዘንድ ጠበቃ አለን ይላል። ቀጥሎስ ምን ይላል? የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል። ለማን ነው የተጻፈው መልእክቱ? አይደለም ለክርስቲያኖች፣ ላመኑ ለዳኑ ሰዎች ነው። Even በመንፈስ እንኳን በጣም የበሰለ ሰው ቢሆን ግን ኃጢአት ሊሰራ ይችላል። ስለዚህ የክርስቶስ ኢየሱስ ደም ከኃጢአት ሊያነጻው ይችላል። ልል የፈለግኩት ነገር ምንድን ነው? በመንፈስ የበሰለ ሰው፣ መንፈሳዊ ብስለት ላይ የደረሰ ሰው፣ even በባህሪው የተለወጠ ሰው ኃጢአት አይሰራም ማለት አይደለም። ጥያቄው እሱ አይደለም። ከመብሰልና ካለመብሰል ጋር ነው እያያያዝን ያለነው። አንድ ሰው ጌታን ሲያምንና ሲድን በእርግጥ ያ ሰው የመዳኑ ለውጥ የሚታየው በባህሪው ላይ ነው እንጂ በተግባሩ ላይ አይደለም። እከሌ እንደው ይቅርታ አድርጉልኝ፣ በጣም ከባድ ነገር ሊሆን ይችላል። Even የመዳንን ነገር የምናያይዘው ካያያዝን ከባህሪ ለውጦች ጋር ነው እንጂ ከተግባሮች ጋር አይደለም። ለምን ብላችሁ ጠይቁኝ። ምክንያቱም ከኛ የበለጠ፣ ከኛ የተሻለ፣ አምኗል ድኗል ከተባለው ሰው የተሻለ በጣም ጥሩ ምግባር ያላቸው ሰዎች፣ ያልዳኑ ሰዎች አሉ በዓለም ላይ። የተሻለ ነገር የሚሰሩ፣ በጣም ጥሩ ሞራል ያላቸው፣ ሰውን በመርዳት፣ ሰውን በማክበር፣ በተለያዩ activity ዎቻቸው ከኛ የተሻሉ፣ 10 ጊዜ የተሻሉ ሰዎች ሊኖሩ ይችላሉ። ወደ ባህሪያቸው ግን ሄደን እንይ፣ ባህሪያቸው ሌላ ሊሆን ይችላል። እግዚአብሔር አምላክ ይረዳናል ብዬ አስባለሁ። በባህሪው የተለወጠ ሰው አይደለም ሲድን ባህሪው የተለወጠ ሰው ወደ ኢየሱስ ክርስቶስ፣ ባለፈውም እንዳየነው ወደ መለኮት ሙላት፣ ክርስቶስን ወደ መምሰል፣ ወደ ሙላት እያደገ ሲመጣ ወደ የዋህነትና ወደ ትህትና መንፈስ ወደዛ ነው እያደገ የሚመጣው። የባህሪ ለውጥ የሚታይና የሚገለጥ ነገር ነው፣ የሚዳሰስ ነገር ነው። ባህሪ የክርስቶስ ኢየሱስን ባህሪ መውረስ ይጀምራል። ይሄንን ሐሳብ ወደ መጨረሻው ሐሳብ ላይ በደንብ አድርገን እናየዋለን። በተግባር ብዙ መልካም የሆኑ activity ዎች ሊኖሩን ይችላሉ። ምናልባት በስጋም ቀድሞ የምናደርጋቸው የነበሩትን ነገሮች ላናደርጋቸው እንችላለን። ነገር ግን ያ በመንፈስ መብሰላችንን አያመላክትም። ጥሩ ተግባር ስላለን ወይንም ደግሞ ድሮ ስናደርጋቸው even ሰዎች እንኳን የሚያውቁት የተገለጠ ኃጢአት እንኳን ቢኖርብን ያንን መተዋችን በመንፈስ የመብሰላችን ሊሆን አይችልም። ብዙ ጊዜ focus የምናደርገው ውጫዊው ነገር ላይ ነው አይደለም? እንቅስቃሴዎቻችን ላይ ነው፣ አገልግሎቶቻችን ላይ ነው focus የምናደርገው። ሰው የሚያየው ነገር ላይ ነው ብዙ ጊዜ focus የምናደርገው። ምናልባት ብዙ ጊዜ የምንሞክረው ከሰዎች recognition ለማግኘት ይሆናል። እንዴት ያለ ሰባኪ ነው፣ እንዴት ያለ ዘማሪ ነው፣ እንዴት ያለ ጸላይ ነው፣ እንዴት ያለ የጸጋ ስጦታ አለው። ያንን recognition ለማግኘት ይሆናል ብዙ ጊዜ ጥረት የምናደርገው፣ ብዙ መጽሐፍ ቅዱስ የምናነበው፣ ብዙ የምንጸልየው ሰዎች ምን ይላሉ የሚለውን ነገር ለማግኘት ይሆናል። Recognition ኑን ልናገኘው እንችላለን። በሰዎች recognition ግን ወደ መንፈሳዊ ብስለት ደረጃ መድረስ አንችልም። ሚሊዮን ጊዜ ሰው ፓ ቢልና ቢያጨበጭብልን ወደ መንፈሳዊ ብስለት ደረጃ እኔን ሊያደርስ አይችልም። አላድግም በዛ። መጽሐፍ ቅዱስ እንዳውም የሚናገረው፣ ጌታ ኢየሱስ ሲናገር ምን አለ? ሰዎች ስማችሁን በመልካም ያነሱ ጊዜ ወዮላችሁ፣ አባቶቻችሁም ለሐሰተኛ ነቢያት እንደዛ ያደርጉ ነበር አለ። እንዳውም ወዮልህ ሰዎች ስምህን በመልካም ያነሱ ጊዜ፣ ፓ የተባልክ ጊዜ፣ የተጨበጨበልህ ጊዜ ወዮልህ፣ ፍራ ነው ያለው። ስለዚህ ምን ልል ፈልጌ ነው? እዚህ ይሄ church ቢሞላ 1000 2000 ሰው ተነስቶ አቤት ምን አይነት ሰባኪ ነህ፣ ምን አይነት ትምህርት ነው ያስተማርከው ቢል ለእኔ 1% የሚጨምርልኝ ነገር የለም ወደ መንፈሳዊ ብስለት ደረጃ ለማድረስ ባህሪዬ ከውስጥ ካልተቀየረና ካልተለወጠ በስተቀር። እግዚአብሔር አምላክ ይባርከን። በመንፈስ የበሰለ ሰው ባህሪው ይታወቃል ብያለሁ። ትሁት ነው፣ የዋህ ነው የሚሆነው። የክርስቶስ ኢየሱስን ልብ ነው ይዞ የሚነሳው። የሚታየው ኢየሱስ ክርስቶስ ነው። ልቡ የተፈወሰ ነው እንጂ እንደ ብረት የጠነከረ ልብ አይደለም ያለው። በምንድን ነው ባህሪው የተለወጠ ሰው ታውቃላችሁ? ጌታ እግዚአብሔር አንድ ጊዜ ለእስራኤላውያኖች ምን አለ? ልባቸውን ሲያይ ልባቸው ድንጋይ ነው አለ። ታውቃላችሁ? ድንጋይ ልብ ነው ያላቸው። ስለዚህ ያንን ድንጋይ ልብ አወጣና ምን አደርጋለሁ? የስጋን ልብ እተዋቸው። አንድ ጥያቄ ልጠይቃቸው። እስራኤላውያኖች እግዚአብሔርን ያስቸገሩት በተግባራቸው ነው በባህሪያቸው ነው? ከግብፅ ሲወጡ ጀምረው ሲፈታተኑ የነበሩት በተግባራቸው ነው በባህሪያቸው ነበረ? በባህሪያቸው ነበረ። አይደለም እንዴ? ሐሳብ እኮ መጀመሪያ አይደለም ከዚህ ከውስጥ የሚመነጭ ነገር። አንድ ነገር ወደ ተግባር ከመለወጡ ከመቀየሩ በፊት መጀመሪያ እዚህ እሰው ልብ ውስጥ ነው የሆነ ነገር የሚጠነሰሰው። በመኝታቸው ላይ በደልን ለሚያስቡ ወዮላቸው፣ ኃይል በእጃቸው አለና ሲነጋ ያንን ያደርጉታል አለ። ከዚህ ነው የሚጀምረው፣ ከልብ ከውስጥ ያልተለወጠ ያልተቀየረ ባህሪ ካለ። ኢየሱስ ክርስቶስ ጥሩ ምሳሌ ነው። የዋህና ትሁት። ምንድን ነው ኢየሱስ ክርስቶስ ልብ ውስጥና አይምሮ ውስጥ ሲተኛም ሲነሳም የሚያስበው?
ክፋት ነው? ተንኮል ነው? አመፅ ነው? ጥላቻ ነው? ቂም ነው? በቀል ነው? ምንድን ነው የሚያስበው? የለም፣ ምንም የለም፣ ዜሮ። በየዋህነትና በትህትና ውስጥ ያለው ነገር ምንድን ነው? ገላትያ 5 ውስጥ ሄዳችሁ ታዩታላችሁ። እሱ ደግሞ ራሱን የቻለ ትምህርት ስለሆነ ይሄን ስንጨርስ ያን እንቀጥላለን። ጌታ ስሙ ይባረክ። አያቸው። ስለዚህ ይሄንን ድንጋይ የሆነ ልብ፣ ያልተለወጠ ባህሪ፣ ያልተቀየረ መንፈስ ከውስጣችሁ አወጣና እንደ ሰው እንድታስቡ የሰው አይነት ባህሪ እንዲኖራችሁ የስጋን ልብ አስገባላችኋለሁ አለ። እግዚአብሔር አምላክ ስሙ ይባረክ። የስጋን ልብ ይስጠን። የስጋ ልብ ከሌለን ሰዎች እንደ ክርስቲያን፣ እንደ አማኝ፣ እኔን ጨምሮ ብዙ የምንጠራባቸው title ኦች ሊኖሩ ይችላሉ። በተለይም እንደ ክርስቲያን ስናስብ ግማሹ ፓስተር፣ ግማሹ ነቢይ፣ ግማሹ ወንጌላዊ፣ ግማሹ ሐዋርያ፣ ግማሹ ምንድን ነው በዚህ ባለፈውም እንዳልኩት ወደዚህ ወደ South America ኪሩቤል የሚባሉ አሉ። ደግሞ ሌላ ክርስቶስ ነህም የሚባሉ አሉ። የተለያየ ስም አላቸው። ስም በራሱ ወደ መንፈሳዊ ብስለት ደረጃ አያደርስም። አይደለም? ባህሪዬ እንደ ሐውልት ድንጋይ ተቀምጦ ከኔ ጋር አብሮ ኖሮ ባህሪዬ ሳይቀየር እንደ መሰረት ሐውልት ነው ያልኳችሁ። እንደ አንድ ድንጋይ፣ እንደ መሰረት ድንጋይ ተቀምጦ አንተ ፓስተር፣ አንተ ሐዋርያ፣ አንተ ነቢይ፣ አንተ ወንጌላዊ፣ አንተ እኔ ላይ የሚጨምረው የሚቀይረው ምንም ነገር የለም። Title ኦቻችን የመንፈሳዊ ብስለት መለኪያዎቻችን ሊሆኑ አይችሉም። ወይንም ወደ መንፈሳዊ ብስለት ደረጃ የመድረሳችን መለኪያዎች አይደሉም። ምንድን ነው ያልኩት? Title ኦቻችን። ለዚህ ነው ሮሜ 12:2 ላይ ባለፈው ሳምንት የጀመርነው ሐሳብ ምን ይላል? በአይምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። በአይምሮ የታደሰ ሰው የ character ለውጥ ያሳያል። ያስተሳሰብ ነገር ስለሆነ እግዚአብሔር አምላክ እኮ ካልረዳ፣ ጅማሬ ላይ ብየዋለሁ። እግዚአብሔር አምላክ እኮ ካልረዳ የ character ለውጥ ሊመጣ አይችልም። በአይምሯችሁ መታደስ ተለወጡ፣ አስተሳሰባችሁ ይቀየር ነው ያለው። አመለካከታችሁ ይቀየር፣ የባህሪ ለውጥ ይኑራችሁ። የባህሪ ለውጥ ምንድን ነው? ቅስስ ብሎ መሄድ ነው እንዴ? አጎንብሶ መሄድ ነው እንዴ? ጎንበስ ብሎ መጨበጥ ነው እንዴ? ጎንበስ ብሎ ማቀፍ ነው እንዴ? 10 ጊዜ ሰውን መሳም ነው እንዴ? አይደለም፣ አይደለም። እሱ አይደለም፣ እሱ አይደለም። የባህሪ ለውጥ እሱ አይደለም። ያስተሳሰብ ለውጥ፣ የአመለካከት ለውጥ ነው መኖር ያለበት። የአስተሳሰብና የአመለካከት ለውጥ አይደለም። አስተሳሰብ ሲለወጥ፣ አመለካከት ሲለወጥ የምትጠላውን ትወደዋለህ። አይደለም? እንደዚህ ነው የሚሆነው። እኔ በክርስቶስ አዲስ ፍጥረት ነኝ፣ ልጠላ አልችልም። እዚህ ላይ ነው ለውጥ። የምትገፋውን ሰው ማቀፍ ትጀምራለህ፣ መሳብ ወደ ራስህ። የአመለካከት ለውጥ ሲመጣ፣ አይምሮ ሲታደስ፣ መንፈስ ሲታደስ፣ የምትጠላውን ሰው ነው መጀመሪያ የምታቅፈው። የምትገፋውን ሰው ነው ወደ ራስህ የምትስበው። እውነት የገባው የበሰለ ሰው መለኪያው ይሄ ነው። አስተሳሰብ ሲለወጥ ባህሪ ይለወጣል። አመለካከት ሲለወጥ ነው ባህሪ የሚለወጠው፣ ባህሪ የሚቀየረው። አስተሳሰብ ሳይለወጥ ባህሪ አይቀየርም። ገና እሷ ደግሞ የምትል ከሆነ፣ ገና እሱ ደግሞ የምል ከሆነ ችግር አለ። ስለዚህ ባህሪዬ አልተለወጠም ማለት ነው። ገና እሱ ምል ከሆነ አይደለም አንድ ነገር አለኝ ማለት ነው። ፍቅር ነው ያለኝ። እንደዛ ማስብ ከሆነ ማለት ነው። ሰው ያስተሳሰብን ለውጥ ማድረግ ከፈለገ ማድረግ ይችላል። አይደለም? እንግዲህ ለባህሪ ለውጥ አስቀድሞ ምን ያስፈልጋል ነው ያልኩት? ያስተሳሰብ ለውጥ ያስፈልጋል። ስለዚህ ሰው ከፈለገ ነው ያልኩት፣ ከፈለገ ያስተሳሰብን ለውጥ ማድረግ ይችላል፣ ግን አይፈልግም። ለምንድን ነው የማይፈልገው? ለምንድን ነው ያስተሳሰብ ለውጥ ማድረግ የማይፈልገው? አንደኛውና ዋነኛው ነገር ከሰው ጋር የሚያኖሩን ባህሪዎቻችን ናቸው። ባህሪያችን ነው ከሰው ጋር የሚያኖረን። ስለዚህ ከሰው ጋር የሚያኖረኝ ባህሪ ስለሆነ ባህሪዬን የምለውጥ ከሆነ፣ ከሰው የሚያራርቀኝ ሆኖ ከተሰማኝ ባህሪዬን መቀየር አልፈልግም።
እውነት እውነቱን እንነጋገር። ባህሪዎቻችን ናቸው ከሰው ጋር የሚያኖሩን። ገብቷችኋል ምን ማለት እንደሆነ? አንድ የባህሪ ለውጥ ባሳይ ከሆኑ ወገኖች ልለይ እችላለሁ፣ ከነሱ ባህሪ ጋር አብሬ መሄድ ስለማልችል። ስለዚህ ባህሪ መቀየር አልችልም። ነገ የሚያቅፈኝ ሰው የለም። ነገ የሚስበኝ ሰው የለም። ነገ አብሬ ላልበላ ነው። ነገ አብሬ ላልጠጣ ነው። ነገ አብሬ ላላወራ ላልጫወት ነው። ምናልባት ላላማ ላልሳደብ ነው። ስለዚህ ያ ከሚሆን እንዳለ ጌታ ይመስገን እያልኩ ያለኝን ባህሪ ይዤ እኖራለሁ። ወይንም ሁለተኛ ባህሪዎቻችን መለወጥ የማንፈልገው ለምንድን ነው ብለን ስናስብ የባህሪ ለውጥ የሚያስከፍለውን ዋጋ መክፈል ስለማንፈልግ ነው። የባህሪ ለውጥ ዋጋን ያስከፍላል። አይደለም እንዴ? የበሰለ ክርስቲያን መሆን ትልቅ ዋጋን የሚያስከፍል ነገር ነው። ለምን ዋጋ ከፍላለሁ? ዋጋ መክፈል አልፈልግም። ስለዚህ ባህሪ ላይ መስራት አልፈልግም። በጣም simple የሆነ ነገር ነው። Simple የሆነ የክርስትናን ህይወት መኖር ይቻላል። አንተ አክራሪ ነህ አለችኝ አንድ ጊዜ ድሮ አንዲት እህት። ታከራለህ፣ በእግዚአብሔር ቃል ላይ ክርር ነው የምታደርገው አለች። ማለት simple ለመሆን ሞክር። ምን ማለት ነው? በቃ ታነባለህ፣ ትጸልያለህ፣ ቤተክርስቲያን ትሄዳለህ፣ ታገለግላለህ። That's it። በቃ ምንድን ነው ከዚህ የበለጠ ዝም ብለህ የምታከረው? ማክረር አይደለም። Of course ክርስቲያን ሆነን መኖር እንችላለን። ወደፊት እናየዋለን። ክርስቲያን ሆነን መኖር እንችላለን። አገልጋይም ተብለን መኖር እንችላለን። ለሱ ነው ወይ የጠራን እግዚአብሔር? ሌላ ነገር ነው። እግዚአብሔር አምላክ ሰውን ሲያድን፣ እግዚአብሔር አምላክ ሰውን ሲጠራ የዓለም፣ የስጋ፣ የሰይጣን፣ የጨለማው ባህሪ ተካፋዮች እንድንሆን አይደለም። የነዚህ የሶስት ነገር ባህሪ ተካፋዮች እንድንሆን አይደለም እግዚአብሔር የጠራ። መጽሐፍ ቅዱስ የሚነግረን የመለኮት ባህሪ ተካፋይ እንድንሆን እግዚአብሔር እንደጠራ ይነግረናል። ሁለተኛ ጴጥሮስ 1:4 ላይ ምን ይላል? ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ ይላል። ከዓለም አምልጣችሁ ምን እንድትሆኑ? የመለኮት ባህሪ ተካፋይ እንድትሆኑ እግዚአብሔር የጠራችሁ ለዛ ነው ብሎ ነው የሚናገረው። ስለዚህ የመለኮት ባህሪ ተካፋይ እንድትሆኑ ምን ያስፈልጋል? መትጋት ያስፈልጋል። አይደለም እንዴ? እውቀትን መጨመር ያስፈልጋል። መገዛትን ለእግዚአብሔር ያንን መጨመር ያስፈልጋል እያለ ነው። ዝም ብሎ አይደለም። ባለፈው ሳምንት ብያለሁ። የጸጋ ስጦታ የለውም። ለባህሪ ለውጥ የጸጋ ስጦታ የለም። በጸጋው ነው የሚባል ነገር የለም። መስራት አለባችሁ ነው የሚለው። መስራት አለባችሁ፣ መትጋት አለባችሁ። በእውቀት ላይ የእግዚአብሔርን እውቀት መጨመር አለባችሁ፣ መትጋት አለባችሁ እያለ ነው የሚነግረን። እንደዛ እየዘረዘረ ይቀጥላል። ታውቃላችሁ፣ ሰዎች የሰዎች ባህሪ ተካፋዮች መሆን እንደሚችሉ ታውቃላችሁ? ይሄን ታውቃላችሁ? አዎ፣ ሰው በደንብ አድርጎ የክፉም ሰው ባህሪ ተካፋይ የመልካምም ሰው ባህሪ ተካፋይ መሆን በደንብ ይችላል። ልጆቻችን የኛ ባህሪ ተካፋዮች ነው የሚሆኑት። እመኑም አትመኑ። ክፉ ሰው፣ ጠማማ ሰው ከሆንኩ እኔን መስለው ነው የሚኖሩት። እኔን መስለው ነው። እንዳውም በሁለት በሶስት እጥፍ ሊጨምሩ ይችላሉ ካስፈለገ። አንዳንድ ልጆች አይታችሁ አታውቁም? በጣም ደግ፣ መልካም፣ ትሁት የተባሉ ወላጆች ያሏቸው ልጆች ከወላጆቻቸው የበለጡ ለሰው የሚነጠፉ ትሁትና የሆነ የዋህ ሆነው ቁጭ ይላሉ። ሰው የጨለማ ባህሪ ተካፋይ መሆን እንደሚችል ታውቃላችሁ? በደንብ አድርጎ የባህሪው ተካፋይ። ጨለማን የት አይተው ታውቃለህ? ክፉ ይሄን ሰራ ያን አደረገ የሚባለው እንደው እየተገለጠ እየሰራ እያየኑ ነው እንዴ? አይደለም። ባህሪው በሰዎች ውስጥ ስለሚገለጥ ነው። ነፍሰ ገዳይ ያለው ጠላት እየወጣ ራሱ እየገደለ አይደለም። በሰው ውስጥ ሆኖ ነው የሚገድለው። Murderer። ክፉ ባህሪው፣ የጨለማ ክፉ ባህሪ ሁሉ የሚገለጠው በሰዎች ውስጥ ነው አይደለም። ሰው እስከፈለገ እስከፈቀደ ጊዜ ድረስ የጨለማው ባህሪ ተካፋይ መሆን ይችላል። ጨለማው ባህሪውን በሰዎች ውስጥ ማስተላለፍ ይችላል። Even በዳኑ ሰዎች ውስጥ ሐሳብን ማምጣት ይችላል። ጴጥሮስ ላይ ነው ሐሳብ ያስገባው አይደለም።
የሰማይ አባት ይሄን ገልጦልሃል እንጂ ስጋና ደም አልገለጠልህም ጴጥሮስ። ቤተ ክርስቲያኔን በዚህ ዓለት ላይ እመሰርታለሁ፣ የገሃነም ደጆች አይችሏትም። በምድር የምታስረው በሰማይ የታሰረ ይሆናል፣ በምድር የምትፈታው በሰማይ የተፈታ ይሆናል ብሎ ጌታ ኢየሱስ መስክሮለት ደቂቃ ሳይቆይ ነው ሰይጣን ሐሳብ ያስገባበት። ይሁዳ የጌታን ራት እየበላ ነው እኮ አውጥተህ ሽጠው ያለው አይደለም እንዴ? ይኸው መጽሐፍ ቅዱስ ላይ ያሉ፣ እንደውም በሐዋርያት level ላይ ያሉ እነ ቶማስ ሰዱቃዊ የሆኑ ከመካከላቸው ፈርጥጦ የወጣው፣ ኢየሱስ ክርስቶስ ከሞት አይነሳም፣ ምን ትሰራለህ እዚህ ከነዚህ ከሽማግሌ ወርደን እናየዋል። ከሽማግሌዎች ጋር ምን ትሰራለህ? ወደ ነበርክበት ሂድ፣ ጥሎ ሄደ። አያችሁ፣ በእኔ ላይ ምናምን አንዳንዴ አጉል ፉከራ ነው የምንፎክረው። ጨለማ በደንብ አድርጎ በሰዎች ውስጥ ሀሳብ ሊያስገባ ይችላል። ስለዚህ ሀሳብ ሲያስገባ ምንድን ነው የሚሆነው? የባህሪው ተካፋይ ሰው በደንብ ሊሆን ይችላል። የጨለማ ባህሪ ተካፋይ ይጠላል፣ ትጠላለህ፣ ይሳደባል፣ ትሳደባለህ፣ ይገላል፣ ትገላለህ፣ ይማታል፣ ትመታለህ፣ ይገፋል፣ ሰላም የለው። ባህሪው በሰዎች ውስጥ ይገለጣል። እንደዛው ሰው ከፈለገ የሰራዊት ጌታ እግዚአብሔር የመለኮት ባህሪ ተካፋይ መሆን ይችላል። አምላካችን እግዚአብሔር ስሙ ይባረክ። ደስ አይልም እንዴ? የምርጫ ጉዳይ ነው። የሰራዊት ጌታ እግዚአብሔር የመለኮት ባህሪ ተካፋዮች እንድትሆኑ እኮ ነው የሚለው ቃሉ። የሰራዊት ጌታ እግዚአብሔር ባህሪ ተካፋይ መሆን ይችላል። የምርጫ ጉዳይ ነው፣ የትኛው መሆን እንደምንፈልግ። ሰው ብዙ ጊዜ የምንሰራው ቅድም እንዳልኩት practical የሆኑ ነገሮች ላይ ነው ብዙ የምንሰራው፣ ብዙ የምንለፋው። ስብከቴ እንዲያምር፣ ዝማሬ እንዲያምር፣ ወይንም ደግሞ አለ አይደል ብዙ ጉድ ጉድ የምንልባቸው ነገሮች አሉ። ባህሪያችን ላይ ግን አንሰራም። ማን ነው ባህሪዬን እግዚአብሔር ቀይርልኝ ብሎ አስቦ ጸልዮ የሚያውቅ አለ? መልሱን ለእኛው ለራሳችን እንተወው። ባህሪያችን ላይ እግዚአብሔር አምላክ እስቲ ስራ፣ ባህሪዬን ቀይር፣ ይሄ የድሮ ማንነቴ ከውስጤ ይውጣ፣ በድሮ ማንነቴ አልታወቅ፣ የዛሬ ስንት ዓመት እንደምታወቀው ዛሬም አልታወቅ የሚል ሰው አለ? እንደዛ ብሎ አስቦ የሚጸልይ ሰው አለ? ባህሪዬን ቀይርልኝ ብሎ የሚጸልይ ሰው አለ? አይ፣ ስቆም ጸጋ እንዲገለጥ፣ አጋንንት እንዲጮህ፣ ቃልህ እንዲመጣ፣ ምናምን እንዲሆን፣ በዚህ እንዲሆን ግን እንጸልያለን። የመንፈሳዊ ብስለት መለኪያው ምንድን ነው? አንድ በመንፈስ የበሰለ ሰው የሚታወቅበትና የሚገለጥበት ነገር ምንድን ነው ብለን ስናስብ ባህሪ ነው። የባህሪ ለውጥ ነው። የፊኒሽኛው መጽሐፍ ሲናገር ምን ይላል? Käyttäytyminen ብሎ ይናገረዋል። Käyttäytyminen ማለት ምንድን ነው? አነጋገርን፣ አስተያየትን፣ አመለካከትን፣ አነጋገርን፣ እንቅስቃሴዎችን እነዚህን ሁሉ አጠቃሉ ምን ይላል? የእናንተ ይሄ käyttäytyminen እንዲቀየር ብሎ ነው የሚናገረው። እሱ እንደውም ሰፋ አድርጎ ነው የሚናገረው በዚህ በባህሪ በሚለው ነገር ላይ። ይሄ እንቅስቃሴ አንዱ ከአንዱ ጋር ስለማይለያይ፣ አንዱ ከአንዱ ጋር አብሮ ተያይዞ ስለሚሄድ፣ ስለዚህ ይሄ የእናንተ käyttäytyminen መቀየር አለበት። ይሄ የአነጋገራችን ወይንም ደግሞ የተግባራችን፣ የስራችን፣ የንግግራችን፣ የአመለካከታችን፣ የአስተሳሰባችን እነዚህን ሁሉ ያጠቃልላል። ሰው የትኛውንም ያህል መንፈሳዊ ስም ቢሰጠው፣ የትኛውንም ያህል አገልጋይ ቢሆን፣ የትኛውንም ያህል የጸጋ ስጦታ ቢገለጥበት፣ የትኛውንም ያህል እንደ መንፈሳዊ ደረጃ ላይ በቃ እንደ በመንፈስ ከፍ ያለ ሰው ነው ቢባል አንድ ሰው፣ እሱ ሁሉ ለእኔ መለኪያ አይደለም። አንድ ቀን አንድ ለአንድ ቆመን ስናወራ፣ ስንጫወት፣ ሰላምታ ስንሰጣጥ፣ ስንገባ፣ ስንወጣ፣ አብረን ስንበላ፣ ስንጠጣ እዛ ላይ የማየው ነገር ነው ለእኔ ያንን ሰው ትልቅ መንፈሳዊ ሰው የሚያስደርገኝና የሚያስቆጥረኝ። የግሌ ሚስጥር ነው የነገርኳችሁ። ውስጤ እያወቀ በቃ ምንም አልልም። ውስጤ ግን ያውቀዋል። ውስጤ ያውቀዋል በደንብ። እንዳልኳችሁ ውስጤ እያወቀ ግን ምንም ማድረግ አይቻልም። ለእኔ ምንም አይደለም። እዛም ደረጃ ላይ የደረሱትን ሰዎች አይቻቸው ባህሪያቸውን አይቻለሁ። ደግሞ እዛም ከፍታ ደረጃ ላይ ያልደረሱ በጣም ምስኪን የሚባሉ በጌታ በጣም ልጅ የሆኑ ብዙ ጌታ ቤት ውስጥ ያልቆዩ ብዙ አገልግሎት የሌላቸው ሰዎች መንፈሳዊ እድገታቸውና ብስለታቸውን ደግሞ አይቻለሁ። ስንት ዓመት ጌታ ቤት ውስጥ ኖረሃል ከተባልኩት ከኔ ተሽለው አያቸዋለሁ፣ ተሽለው አያቸዋለሁ። ለውጥ፣ ውስጣቸው የተቀየረ ሰው፣ ውስጣቸው የተለወጠ ሰው፣ ባህሪያቸው የተቀየሩ ሰዎች አያለሁ። እግዚአብሔር አምላክ ይርዳን ሁላችንንም። ሰዎች የባህሪ ለውጦቻችንን ያውቃሉ። ጨለማም ባህሪያችን ሲለወጥ በደንብ ያውቃል። በደንብ አድርጎ ባህሪው የተለወጠና ያልተለወጠን ሰው በደንብ ያውቃል። እሱ ብቻ አይደለም፣ የሰራዊት ጌታ እግዚአብሔር ባህሪው የተለወጠውን ወደ ኢየሱስ ክርስቶስ ሙላት፣ ወደ ትህትናና ወደ የዋህነት እያደገ ያለውን ሰውን ባህሪ በደንብ አድርጎ ያውቋል። ሰዎችም ያውቁናል፣ ጠላትም ያውቀናል፣ የሰራዊት ጌታ እግዚአብሔርም ያውቀናል። ልናመልጥ አንችልም ከዚህ በደንብ። አሁን እናንተን ማታለል በጣም ቀላል ነው፣ አይደለም እንዴ? ላታላችሁ ብል እንኳን ማታለል እንደማልችል ግን ታውቃላችሁ በደንብ። ጨለማን በደንብ ያውቀናል። ቅድም እንዳልኩት የሚጠቀምበት አንደኛው መሳሪያው ባህሪዎቻችን ስለሆኑ የሰራዊት ጌታ እግዚአብሔርም በደንብ ያውቀናል። የማን ባህሪ ነው የተቀየረው? የማን ባህሪ ነው የተሞረደው? የማን ባህሪ ነው የተለወጠው? ማን ነው ልጄን ወደ መምሰል፣ ወደ ክርስቶስ ኢየሱስ፣ ወደ ትህትናና ወደ የዋህነት ባህሪ እያደገ ያለው? በደንብ አድርጎ ያውቃል።